ውድ የመርሃ ግብራችን ተከታታዮች፣ ይህ በሳምንት አንድ ቀን በማኅበረ ቅዱሳን የቴሌቪዥን አገልግሎት ከኛ ወደ እናንተ ይዘንላችሁ የምንቀርበው የማኅበረ ቅዱሳን መርሃ ግብራችን ነው። ለዛሬ ስለ ንጉሥ ቴዎድሮስ፣ ብዙዎች ስለ ንጉሥ ቴዎድሮስ የተለያየ ነገር ይናገራሉ። ማን ነው? ምንድን ነው? እንዴት ነው የሚመጣው የሚለውን የመርሃ ግብራችን ተከታታዮች በስልክ፣ በኢሜይል፣ በተለያየ መንገድ ጥያቄዎችን አቅርቦልናል። ለዚህ መልስ እንዲሆን አንድ እንግዳችንን ይዘን ቀርበናል። እስቲ መምህር ጥሩ ከመጡ ከዚህ ጋር ተያይዞ እንዲህ አይነቱን መዋቅራዊ በሆነ በማህበራት ደረጃ አሁን እንግዲህ ቅድም ታሪካዊ ዳራውን 16ኛው መቶ ክፍለ ዘመን ከዛም በፊትም ከዛ 1983 recently ወደኛ ቅርብ ታሪኮች ላይ ያየን በይበልጥ አሁን ከዚህ ከ83ቱ በኋላ ባልነው ወይም እቺን ሁለት አስርት ዓመታት ውስጥ በማህበራት ደረጃ ተደራጅተው intentionally አስቦበት ነው እየሰሩ ያሉት እና እነዚህ ማህበራት አንዳንዶቹ ህቡዕ ናቸው፣ አይታወቁም። ድምፃቸውን አጥፍተው መልእክት ብቻ ነው የሚልኩት፣ የቱ ጋር እንዳሉ አይታወቁም። አንዳንዶቹ ደግሞ ቦታዎች ያሉበት በግልጽ ራሳቸውን ይታወቃሉና ይህን የሚያስኬዱት በዓላማ ደረጃ ማህበራቶች እስቲ ምንነት እያደረጉ ያሉትንም አያይዘው ባዩልኝ።
እንግዲህ የመጀመሪያ ሰሪውን አካል ስናየው ሶስት አካላት ናቸው የሚሰሩበት። ውጫውያን አሉ፣ ውስጣውያን አሉ፣ የዋሃን አሉ። ውጫውያን የምንላቸው ሀገር ውስጥ የሌሉ እጃቸውን ልከው የሚሰሩ ሰዎች ናቸው። እጃቸው የሚልኩ በጀት ይልካሉ፣ strategic ይልካሉ፣ ሀሳብ ይልካሉ። ይሄን ነው የሚሰሩ ናቸው። እነዚያ እንግዲህ አባቶች በረሃ አባቶች የሚባሉት አንዱ እስራኤል ነው፣ አንዱ አሜሪካ ነው፣ አንዱ ጀርመን ያሉ ሰዎች ናቸው። እንደዚህ እንግዲህ በዚያ መልኩ ያሉ ሰዎች ናቸው እንግዲህ አባት የበረሃ የሚባሉት። እርግጠኛ ሁኝ የምናገረው ማህበረ ስላሴ ይሄ የለም፣ ዋልድባ ይሄ የለም፣ ዳጋ ይሄ የለም፣ ደብረ ሊባኖስ ይሄ የለም፣ ዝቋላ ይሄ የለም። የትኛው ገዳም ነው የመጡት? ሐይቅ ይሄ የለም፣ አክሱም ደብረ ዳሞ ይሄ የለም። ከየትኛው ገዳም ነው የመጡት? ምንም አንድም ገዳማት ትክክል አበው ካሉባቸው ገዳማት መሰረትም ምንጭም የላቸውም፣ ምንጭም የላቸውም። እነዚህ ሁሉ ገዳማት አይሉም ይሄንን እንኳን እንዲህ የሚያወሩበት የሚያውቁትን እንኳን ለሰው መንገር አይችሉም፣ አይችሉም። አንደኛ ጉዳያቸው አይደለም። ሁለተኛ ጸጋ እግዚአብሔርን ያገኙትን እንኳን ሰውረው ነው የሚሉት። አንዳንድ ጊዜም በሉ አይዟችሁ በርቱ፣ ጸሎት አድርጉ፣ ፈተናም ካለ ጸልዩ፣ አይዟችሁ እግዚአብሔር አለ፣ አይዟችሁ በርቱ እያሉ እያደፋፈሩ ንስሐ ግቡ ብለው ነው የሚያሳዩት። እንትና ሊመጣ ነው እንዲያ ነው የሆነው ምናምን ነው የሚል የላቸውም። ስለዚህ እጆቻቸው ማዶ ናቸው ብዙዎቹ። የበጀት ኃይሉ፣ የስትራቴጂክ ኃይሉ፣ የሀሳብ ኃይሉ ውጭ ያለ ነው። ውስጥ ላይ ያሉ ደግሞ ፍጹም ባንዳ ያደረጓቸውና ሰሪ ያደረጓቸው አካላት አሉ። እዚሁ ውስጥ ያሉ በዓላማው ላይ ተባብረው የሚሰሩ አካላት ናቸው። እነዚህ በዓላማው ላይ 100% የሚሰሩ። ከዚያው ቀጥለው ደግሞ የዋሃን ምዕመናን ምንም አያውቁም። ጭንቀቱ ውጥረቱ ሲወስዳቸው ልክ የአባቶችን ድምፅ አገኘሁ ብለው የሚመጡ ናቸው። እዚያ በትርጓሜ ላይ ቆቅ ያልወለደው ሰበሰበ የሚል አለ ኤርሚያስ ላይ። ነቀወት ቆቃ ዋስተጋባት እንተ ወለደት፣ ቆቅ ያልወለደችውን ሰበሰበች፣ ያልወለደውን ሰበሰበ እያለ የሚናገረው አለ ፊሳልጎስም ላይ። የቆቅ ግልገሎች አባታቸው ሲጮህ አባታቸውን ጥለው ሂደው ሌላ ሲጮህ አይተው አባት መስሏቸው ሂደው እንደሚጠጉት እንደዚያ የሆነ ችግሩ ምኑ ውጥረቱም ጭንቀቱም ጠንካራ ክርስቲያንም ያልሆኑ ናቸው። በነገራችን ላይ ልፍስፍስ ያለ ክርስትና በቃ በሆነ ታምር ላይ የተንተረሱ ይኸው ምልክት ላይ የተንተራሱ እንደዚህ አይነት የሆኑ ክርስቲያኖች በቃ የዋህ ናቸው፣ ገራገር ናቸው፣ ይፈልጋሉ እንዲህ አይነቱ። ስለዚህ ለእነዚያ ቀረብ አሉላቸው፣ በቃ ሊያልፍ ነው ሊጠፋ ነው ሲሏቸው እነዚህ ተጠጉ ማለት ነው። በዚህ መልኩ ሂደቱ ያለው በዚህ ነው። ግን እነዚህ ራሱ ከማህበራት እንቅስቃሴዎች ምንድን ነው? የመጀመሪያ ከጉዳዩ ተነስተን ማየት እንችላለን። ይሄንን በደንብ ምርመራ እንድናይ እውነት ክርስቲያን ነው የሚለውን ኦርቶዶክሳውያን እንዲለኩት፣ በተለይ እዚህ ውስጥ አለን የሚሉ ሰዎች ደግሞ በደንብ እንዲለኩት። መጀመሪያ በተሐድሶ ዘርፍ ይሰራ የነበረው ድሮ ጆሮ መቆለፍ ነው። አትስማ፣ ቤተክርስቲያን እንዲህ ናት፣ እንዲህ ናት፣ እንዲህ ናት አትስማ ብሎ መቆለፍ ነው። እዚህ ላይ ያለው ደግሞ ችግሩ አሁን ከቤተክርስቲያን ምንም ድምፅ እንዳይሰሙ መቆለፍ ነው። ለምሳሌ አሁን የተላለፈው መልእክት 9 ከሚባለው ላይ እነሱ ካስተላለፉት ምንድን ነው የሚለው? መጽሐፍ ቅዱስ አታንቡ፣ የአባቶች መልእክት ይበቃል ነው የሚለው። እንግዲህ የአባቶች መልእክት ይበቃል አታነቡ፣ የቤተክርስቲያን አባቶች አትጠይቁ፣ የዘንዶ መልእክተኞች ናቸው፣ የአባቶች መልእክት ይበቃችኋል የሚል ነው። እንግዲህ ምን ያህል ማራራቅ እንደሆነ ይታሰብ። ይሄን እንግዲህ መጽሐፍ ቅዱስ ካላነበበ፣ መምህራን ካልጠየቀ፣ ምንም ማገናዘብ የማይችል ዝም ብሎ ተገዥ መንጋ ይሆናል። ጭፍን ብሎ መሄድ ማለት አትሂዱ ቤተክርስቲያንም እሱንም አጠቃላይ ዝርዝር ሂደቱን ማየት ይጠይቃልና ይሄንን ስናየው በደንብ መለኪያ እንዲሆነን ሸዋ ላይ ላለው ከየረር ነው ንጉሱ የሚመጣው ይሉታል።
ወደ ቤተክርስቲያን አትሂዱ
ስለ የኛ አካባቢ ነው ስለዚህ ብሎ ልክ መንደር ቀደም ብለው ሴረኞች በሴራ ኢትዮጵያን በዘር ከፋፍለውታል፣ በመንደር ከፋፍለውታል፣ በጎሳ ከፋፍለዋል፣ በወንዝ በሸንተረር ከፋፍለዋል። ስለዚህ የረር ተራ ሊወጣላችሁ ነው ይሉታል። የኛ አካባቢ ነው ማለት ነው ይላል። ጎጃም ደግሞ ሲመጣ ብር አዳማ የሚባል የሆነ ተራራ አለ። እዚህ አካባቢ ነው የሚመጣ ይሉታል። የኛ አካባቢ ነው ማለት ነው ይላል፣ ይደራጃል። እዚያ ጎንደር ሲሄድ ደግሞ ዞዝ አምባ የሚባል የሆነ ቦታ ነው የሚወጣ ይሉታል። የኛ አካባቢ ነው ማለት ነው፣ ይደራጃል። ወሎ ሲወርድ ደግሞ ደቡብ ወሎ ደንቆሮ ጫካ የሚባል እዚያ ነው የሚወጣ ይሉታል። የኛ አካባቢ ነው ብሎ ይደራጃል። ሰሜን ወሎ ሲሄድ ደግሞ አቡነ ዮሴፍ ተራራ ነው የሚወጣ ይሉታል። የኛ አካባቢ ነው፣ አሁንም ይደራጃል። እንደገና ደግሞ ራያ ሲሄድ ደግሞ ደብረ ሲና ወይም ራማ ገዳም አሁን እየጸለየ ነው ሊወጣ ነው አሁን ይሉታል። ለካ የኛ አካባቢ ነው፣ ይደራጃል። ምስራቅ ኢትዮጵያ ሲሄድ ደግሞ ደብረ ሐዘሎ እና ደብረ ወገግ ላይ ሐሰቦት ሊመጣ ነው አሁን ጨርሷል ይሉታል። የኛ አካባቢ ነው፣ ይደራጃል። ትግራይ ላይ ስንሄድ ደግሞ አሁንም ከቅዱስ አቡነ አረጋዊ እንዲያውም አቡነ ፀሐይ ተብሎ አቡነ አረጋዊ ሊመጡ ነው፣ እሳቸው ናቸው በስዋሪ ያሉ ጳጳሱ እሳቸው ይሆናሉ እና ንጉሱን ይዘውት ሊመጡ ነው። የኛ አካባቢ ነው፣ አሁንም ይሄዳል። እኒህ ሰዎች ፌዴራሊዝም ነው የሚመሰርቱት ወይስ ምንድን ነው የሚመሰርቱት? ስንት ይሄ ሰው ስንት ነው? ስንት ነው? የመጀመሪያ ደረጃ ታሪካችን ራሱ አለማወቅ ነው። ትናንትና እንዴት ነው የመጣን? ኢትዮጵያ አዲስ ናት እንዴ ንጉስ ለማንገስ? ምን የአሁን ሁለት ስርዓቶችን ከማየታችን በስተቀር አዲስ ናት ወይ? ስለ ንጉስ አመጣት ሊቸግራት ይችላል። ከንግስተ ሳባ አስቀድሞ 52 ነገስታት አንግሳለች። ከንግስተ ሳባ እስከ ክርስቶስ ደግሞ 68 ነገስታት አንግሳለች። ከዚያ በኋላ እነ አብርሃ ወአጽብሃ፣ እነ አፄ ካሌብ፣ እነ አፄ ገብረ መስቀል፣ እነ አፄ ዘእስራኤል አንግሳለች። ከዚያ በኋላ ደግሞ እነ ንጉስ ላሊበላ፣ እነ ይምርሃነ ክርስቶስ፣ እነ ነአኩቶ ለአብ፣ እነ ንጉስ ገብረ ማርያም አንግሳለች። ከዚያም በኋላ እነ አፄ ዳዊት፣ እነ አፄ ሰይፈ አርዕድ፣ እነ አፄ ዘርዓ ያዕቆብ አንግሳለች። ከዚያም በኋላ እነ አፄ ገላውዲዮስ፣ እነ አፄ ኢያሱ፣ እነ አፄ በካፋ፣ እነ አፄ ፋሲል አንግሳለች። ይህን ሁሉ ስርዓት ያላት የምታውቅ ቤተክርስቲያን የሚያውቅ ሰው እንዴት አንዴ ይሸወዳል? ይሄን ሁሉ ያለው እንዴ አዲስ እንዴት ሊሆንበት ይችላል? ከመጣም እንደዚህ ነው የሚመጣው ከመካከል ላይ። ሌላው ቀርቶ መጽሐፍ ቅዱስ ዳዊት ሰሎሞን ናቸው አሉ። ዳዊት የሚመጣው ከሰው መካከል ነው። ሰሎሞን የመጣው ከሰው መካከል ነው። ከእንተና ስውር ገዳም፣ ከእንተና ስውር፣ ከእንተና አይመንንም በዚያው ከሆነለት ካለ ማለት ነው። የለም እንጂ ካለ እዚያ አይመንንም። ምናኔው
እንደውም ነገስታቶቹ በቤተክርስቲያን የታሪክ መጽሐፍት የምናየው ከንግስና በኋላቸው ሲመንኑ እንጂ ከንግስና በፊት ራሱ አናይም። ብዙዎቹ
ይማሩ ነበረ ብቻ ሂደው ተምረው ትምህርታቸውን ሲጨርሱ በጊዜው ትምህርት ሚኒስቴርም ስለነበረች ቤተክርስቲያኗ ገዳማቱ የትምህርት ማዕከልም ስለነበሩ እንደ አጼ ዘርዓ ያዕቆብ ሂደው ተምረው ይመጣሉ። እንዲህ አይነት ሂደቶች አሉ እንጂ እንደ ግሸን አምባ ባለው ታሪካችን ማለት ነው። ከዚያ ውጭ ያለው ከእንትና ስውር ሊገለጽ ነው። የት አለን? አንድ ምልክት እንኳን አለን። የ5000 ዓመት ታሪካችን እንዴት በአንድ በቴሌግራም በሚያወራ ሰው እንዴት እንደዋለን? የሚደንቀኝ እሱ ነው ራሱ። 5000 ዓመት ኖረን የ5000 ዓመት ታሪክ ሰንደን አስቀምጠን አሁን እንትና ሊነሳ ነው ብሎ ማለት ነው። ከነዚህ ሁሉ እንዴት ነው የሚደርሰው ይሄ ሰው? የኛ አካባቢ፣ የኛ ሰፈር፣ የኛ ተጎዳ፣ የኛ እንዲሆነ፣ የኛ ቀረ። ይሄማ የሴራ ፖለቲካችን እየነዘነዘን አይደለ በየመንደሩ የሚከፋፍለን። ከዚህም ላይ ያወጣ ነው የሚመጣ ራሱ አይመጣም እንጂ ቢመጣ ከዚህም ላይ ያወጣ ነው ማለት ነው። በየመንደሩ ከፍሎ የሚጓዝ ነው የሚፈልጉት ማለት ነው። እና ይሄንን መለኪያ አድርገን እንውሰደው፣ ይሄንን እንውሰደውና በዚህ መለኪያ ውስጥ አንድ ከአባቶች መጣ የሚባል እንዲህ መሆን ይችላል ወይ? አንደኛ ትውፊት የለንም። ሁለተኛ ሂደቶቹ ራሱ እዚያም እዚያም መርገጦች ፖለቲካ እንጂ ሃይማኖታዊ መልክ አይደሉም። የብሔር መዋቅር እንጂ የቅድስና መምጫ መንገዶች አይደሉም። በሌላም መልኩ ደግሞ የሚፈልገው በዚህ አይነት ሂደት ከሆነ ምልከታው ራሱ ማን እንደሆነ ያሳየናል። ምልክቱ ነገርን ያሳየናል። ዋዜማው አይነታውን ይገልጽልናል። ይሄ ዋዜማው ራሱ በቂ ስለሆነ ማለት ነው።
ማን ነው ራሱ አመጣጡ እንዴት ነው የሚለው ሂደቶቹ ሁሉ ይፈታሉ። ይሄኛው ማለት ነው። ሌላ ከዚህ ተንተርሶ የሚባሉ ሂደቶች አሉ። እንግዲህ የአማኝ ማድረግ፣ አባቶችን የረሳ ትውልድ ማድረግ፣ ዘመኑን መውቀስ፣ የበረሃ አባቶች ድምፅ አልተሰማም እንዲህ እያሉ ልክ እነሱን ጻድቅ አድርጎ ማውጣት ማለት ነው። ለምሳሌ 35% ነው አሁን እያወራ ያሉት የኢትዮጵያ ሕዝብ፣ የዓለም ሕዝብ 35%ቱ በእሱ አሁን በዚህ የተመዘገባችሁ ትድናላችሁ፣ ያልተመዘገቡት ሊጠፉ ነው እንግዲህ የተነገረ ያለው ማለት ነው።
ካርድ እየሰጡ ነው ይባላል።
እየሰጡ ነው። እንዲያውም ይሄንን ስናየው የሚለው ሂደቶች አሉ። መኪና ለችግር ዘመን መኪና አዘጋጁ፣ መድኃኒት፣ እህል፣ ጤፍ፣ ማይነቅዝ ዳጉሳ፣ ለአጥሚት የሚሆኑ ምናምን ይህን ያህል ጨርቅ ምናምን በጣም ብዙ ጓዝ እዚህ እንኳ ቢኖሩ አያገኙትም። አዘጋጁ ተብሎ የሚነገራቸው ማለት ያን ሁሉ ለማዘጋጀት ጥረት የሚያደርጉ በዚህ ጓዝ ውስጥ የሚጓዙ አሉ። ይሄ ምንድን ነው ጉዳዩ ካል የመረጃ መስመር ነው የሚሰራበት እና የኢኮኖሚ መስመር ይሰራበታል። አስራት እንዲያወጡም የሚታዘዙበት ቦታዎች አሉ። ለማን ነው የሚያወጡት? አያውቁትም። ለበረሃ አባቶች ጥሬ መግዣ ይባላል። የትኛው አባቶች የሉም።
የትኛው ገዳም?
የትኛው ገዳም የለም። ዋልድባ አለ የለም። እዚህ ማህበረ ስላሴ ይሄዳሉ የለም። ለበረሃ አባቶች ነው የሚባሉት። እርግጠኛ ሆኜ የምናገረው በረሃ የሚሏቸው ምናልባት ይሄ social media በረሃ ነው። እውነትም እዚያ በረሃ ለተቀመጡት በረሃኞች ከሆኑ ይቻላል። እንግዲህ ወደው ፈቅደው የሚሰጣቸው ከሆኑ በዚያ በረሃ ያሉ ናቸው። ከዚያ ውጭ እርግጠኛ ነኝ ከመካከል ከሰው መካከል እንዳንዱ ዘንጠው የሚኖሩ ሰዎች ናቸው። እንደዚህ የሚሏቸው ማለት ነው። እነዚህ ናቸው የሚያነቡት፣ የሚነግሯቸው፣ የሚያነበንቡላቸው። በዚህ መልኩ ያዋቅሯቸዋል። ከዚህ ቀጥሎ የተለያየ ሚዲያ ይሰጠዋል ለየአካባቢው። ኢትዮጵያ የዓለም ምናምን ብርሃን፣ የረር ተራራ ድምጾች ምናምን ምናምን መርከብ ራዕየ ዮሐንስ 20፣ ራዕየ ዮሐንስም አለመረዳት። አሁን ራዕየ ዮሐንስ 20 የሚለው እንዴ ራዕየ ዮሐንስ እየተረጎምነው ነው በጉባኤ ቤት እንሞክራለን፣ እናመላልሳለን። ልክ ደግሞ ይተረጉሙታል ግን አያውቁትም እያሉ ደግሞ ይዘጓቸዋል እንዳይሰሙ ማለት ነው። አያውቁትም እነሱ ታዲያ ከየት አወቁት? ከየት አወቁት? ቢያንስ ከጉባኤ ከአባቶች ተቀብለን የመጣን አንሻልም? ሌላው ቢቀር እሺ ህይወትም አይኖረን እውቀቱም አይኖረን፣ እንዲያው ቢያንስ ጉባኤ ቤት ያሉ ሰዎች ከነሱ የተሻለ መረዳቱ አይኖራቸው? ምኑ ነው ኖራቸው? ከነሱ የተሻለ ከነውር ሳይጸዱ እንዴ መለኪያ እንዳያገኙ ራሱ የሰው መለኪያ ያደርጓቸዋል። እኔ ኦርቶዶክስ ማሳስበው እንዲህ ይህች ማናት ሳምራዊቷ የተናገረችው ቃል አለ። ክርስቶስ ሲያስተምራት ሰብክ መጣና ውሃ ጠጭኝ አላት። እንግዲህ የማታውቀው ሰው ከአይሁድ የመጣ ከሳምራውያን ጋር ማይተባበር እንዴት ከሳምራውያን ጋር አንተባበርም ብላ አቀረበች ጉዳይ ምክንያቷን። ከዚያ ውሃ ጠጭ የሚልሽ ማን እንደሆነ ብታውቂው አላት። እንዲህ ከባድ ትምህርት ነው የሚነግራት። እና ማነህ ስትል እኔ የህይወት ውሃ ነኝ፣ እኔ ከምሰጠው ውሃ የሚጠጣ አይጠማም፣ እንዲህ እንዲህ አላት። የመለሰችለት መልስ ግን እንዲህ የሚል ነው። ሀበኒ እግዚእ ከመ ይጽማእ ወይምጻእ ዝየ፣ እንዳልጠማ እስኪ ከዚያ ውሃ ስጠኝ አለችው። አሁንም እያራቀ ወሰዳት። ስለ ቃለ እግዚአብሔር ስለ ስጋው ስለ ደሙ እንደሆነ እያበቃ ሲሄድ ጉዳዩ ግራ ሲገባት አሃ አንተ ከአባታችን ከያዕቆብ ትበልጣለህ ነው ያለችው። መለኪያ ራሱ ያዕቆብ ይባላል። መለኪያ ደግ ስታይ፣ መምህር ስታይ፣ ተናጋሪ ስታይ፣ ትምህርት ስትሰማ ከያዕቆብ ይሻላል አይሻልም? መለኪያ አላት። ልክ ኦርቶዶክሱ መለኪያ እንዳይኖረው የሚያደርጉት የመምህር መለኪያ የለው፣ የትርጉም መለኪያ የለው፣ የአባት መለኪያ የለው፣ የገዳም መለኪያ የለው። ዝም ብሎ በዩቲዩብ ምናምን በቴሌግራም በቃ መንጎድ ነው።
ትክክል። ጥሩ እኮ ነው ያነሱት መምህር። እንደውም የእሷን በነገራችን ላይ ስናይ አንተ ብላ ጀምራ ከዛ በኋላ ደግሞ ከያዕቆብ ጋር መለኪያዋ ከዛ ነብይ ብላ እያደገ ነው ትምህርቷን ስናይ።
ጌታዬ ብላ
ከዛ መጨረሻ ላይ ነው እየተቀበለች እየተቀበለች እንጂ በአንዴ ነብይ ወይም ፈጣሪ ወይም አምላክ ብላ አልተቀበለችም። ፈትሻ ነው እና ትልቅ ነገር ነው ያነሱት መምህር።
እና መለኪያ የለንም ወይም ደግሞ እንዳይኖረን እያደረገ ነው የሚሰራው። እንግዲህ ራዕየ ዮሐንስ እንግዲህ አንዱ የጥያቄው ማዕከልም ስለሆነ ራዕየ ዮሐንስ 20 የሚለው ስለ ዕለተ ምጽአት ነው የሚናገር፣ ስለ ንጉሥ መንግስት አይናገርም። ሺህ ዓመት ይነግሳል የሚል አለ። በነገራችን ላይ ሺህ ዓመት ይነግሳል የሚለው ክርስቶስን ነው። ክርስቶስ ይመጣና ሺህ ዓመት ይነግሳል ይላል። ሺህ ዓመት ይነግሳል ማለት ከዘመነ ስጋዌ እስከ ዕለተ ምጽአት ያለውን መንግስቱን ነው። እንዴት ነው ነገሰ? እያንዳንዱ ምዕመን ላይ ስጋ ወደሙን ስንቀበል የክርስቶስን ሕይወት እኛ ላይ እናደርጋለን። ነገሰ ማለት በእኛ ሕይወት ውስጥ አለ፣ አደረ፣ በጸጋ ተዋሃደን ማለት ነው። የእሱን መንግስቱን ይሄንን ነው የሚናገርልን እንጂ ስለሆነ እርስ አይደለም የሚናገረው። ከዚያ ወይም ጨረሻ ይሆናል፣ ከዚያ ዓለም ያልፋል ይላል፣ ፍጻሜ ዓለምን ያወራል፣ ህልፈተ ዓለምን በዚህ መልኩ ነው የሚያወራው ራዕየ ዮሐንስ እንጂ ስለሆነ ንጉስ የሚመጣ ስለ ቴዎድሮስ የሚል ነገር የለውም።
ይህን የመሰሉ ሰፋፊ ሚዲያዎች አሉ፣ ከዚህም ውጭ ያሉ ማለት ነው። አሁን ሐመረ ኖህ የኖህ መርከብ መሰረት ያደረገ መርከቡ ሊሞላ ነው፣ እንዲህ ሊሆን ነው። ይህ በነገራችን ላይ ከሰባተኛ የሚባለው አድቬንቲስት ከዚያም ጠባይ እና ይሄ ሁለት እንትኖች አሉ የሃይማኖት መልክ ያላቸው። አንደኛው 144,000 ሰዎች ናቸው የሚድኑት ጌታ ነግሮናል፣ ሳይሞሉ ግቡ ቁጥሩ እየደረሰ ነው የሚል ማለት ነው።
Seventh Adventist።
አዎ፣ ሌሎቹ ደግሞ 7,000 ሰዎች አጥርፍ ያለው ኤልያስ የሚድኑ 7,000 ሰዎች ናቸው። ወደ 6500 ደርሰናል እና 500 አካባቢ ጎሎናል፣ ቶሎ ቶሎ ኑ የሚል ልክ እንደዚያ ሁሉ መርከቡ ሊሞላ ነው ኑ የሚል ማጓጉያ አይነት ያደርጉለታል። የእነንተና መርከብ መሙላት ይችላል ከፈለገ። እኛ የክርስቶስ መርከብነት አይሞላም። የማይሞላ ማለት ኑ ኑ እናንተ ሸክማቸው የከበደ ኑ ወደ እኔ፣ እኔ ማሳረፋቸዋለሁ የሚለው የክርስቶስ ድምፅ እስከ ምጽአት ድረስ አይዘጋም።
በቁጥርም አይገደብም።
ቁጥርም አይደለም። እና የማይዘጋ በርን ይዞ እኔ በጎች በር ነኝ አልዘጋም ነው። በጎች ሁል ጊዜ የሚመጡበት ወይም ደግሞ ወደ እርሱ የሚገሰግሱ ሃይማኖታችን የምናምነው ነው እንጂ እንትኑ ሊሆን ነው ሊያለቅ ነው የሚል ነገር የለንም። እና እኔ ሁሉ የተደራረቡበት ነው። ይሄን ስናየው በስተጀርባ ያለው ማን ነው የሚለውን ላማኝ ሕዝብ የሚላክ የእምነት መልክ፣ አባቶችን ለሚወድ ሕዝብ አባት የመሰለ የአባት ድምፅ፣ አባት ያልሆነ ምስል ምስለ ድምፀ ባይታዊ ነው የተሰጠው። ይህንን ድምፅ ይዞ ነው እንግዲህ እንዲጓዝ የሚፈረድበት ማለት ነው። ምክንያቶቹ ይሄ ነው። ለምንድን ነው ዝም ብለው የማይወስዱት? ቅር ቅር ይለዋላ። ለምሳሌ አሁን የታድሶ መንፈስ ድሮ እያወራን የመጣንበት ሂደት አማኝ አይደለም፣ ክርስቶስንም አያምንም፣ መጽሐፍም አያምንም፣ መጽሐፍ ቅዱስም አይቀበልም፣ እግዚአብሔርም የለውም። በእርግጠኝነት ዓላማው ፓጋን ማድረግ ነው። ተልኮ ላኪዎቹን ስንጨርስ አዎ እሱ ነው።
የመጨረሻ end ኡ እሱ ነው።
ግን መጥቶ ግን ማቴዎስ፣ ማርቆስ፣ ዕብራውያን ነው የሚለው። ለምን እንደሚጠቅሰው ቅር ቅር እንዳይለው ነው። ዝም ብሎ እንዴት ይወሰዳል ሰው ቅር ቅር እንዳይለው። እነዚህም ሰዎች የሚሉት ልክ ገዳማት፣ አባቶች፣ በረሃ ከድምፅ የሚል ቅር ቅር እንዳይለን ነው። የዚያን መልእክት የሚሰሩ አካላት ናቸው።
እንግዲህ መምህር፣ እነዚህ አካላት በውስጥም በውጭም የዋህ ምዕመናንን ወይም ለቤተክርስቲያን መሰረታዊ አስተምሮ ቅርብ ያልሆኑ ወይም እነዚህ ቀቢጸ ተስፋ ላይ በተለያዩ ጭንቀት ውስጥ ያሉትን አጋጣሚ እየተጠቀሙ ይሄዳሉ እና ሌላው አደረጃጀቶቻቸውን ወይም አሰላለፎቻቸውን ስንመለከት አንደኛው በቤተክርስቲያን እንግዲህ ቤተክርስቲያን ከጠቅላይ ቤተ ክህነት አንስቶ በአወቃቀር እስከ አጥቢያ ቤተክርስቲያን ድረስ አደረጃጀት አላት። እስከ አንድ ምዕመን ድረስ ማለት ነው። አጥቢያ ቤተክርስቲያን፣ በዛ አጥቢያ ቤተክርስቲያን ውስጥ እንግዲህ አንዱ ሰንበት ትምህርት ቤት አለ፣ የራሱ ሰበካ ጉባኤው እንዳለ ሆኖ ነው። ብዙ ጊዜ focus የሚያደርጉት ወይም ትኩረት የሚያደርጉት ደግሞ አሁን በዚህ ዘመን ቅርብ ዓመታት ወይም እቺ 10 ዓመት ውስጥ አካባቢ የተለያዩ መረጃዎችን ስናይ ጽዋ ማህበራትን ነው ራሱ የሚይዙት። አደረጃጀት አላቸው የቁጥር ራሳቸው። እና ለምንድን ነው ይህን አይነት የራሱ መዋቅራዊ አደረጃጀት ስልቱን የሚጠቀሙት? ሌሎቹንም እስኪ አያይዘው።
እንግዲህ ጽዋ ማህበራት ብዙ ጥቅም አላቸው። ጥቅም አላቸው የምለው እንግዲህ ጽዋ ማህበር ጉዞ ያዘጋጃል፣ ገዳም ይሄዳል፣ አባቶች ይጠይቃል፣ በቅዱሳን ስም ጽዋ ይጠጣል። አማኝ ነው፣ ያመነ ሰው ነው በጽዋ ማህበር ያለው። ስለዚህ በጽዋ ማህበር አዘጋጅት ማለት እኛ ሀገር ሰንበቴ ማህበር ይታወቃል። የሚካኤል ማህበር፣ የእመቤታችን ማህበር፣ ባለ እግዚአብሔር ማህበር፣ የአቡዬ ማህበር ይታወቃሉ። ስለዚህ በለመደው መልኩ በዚያው ልክ አዲስ አይደለም፣ ያው የኛው አባቶች ናቸው። እንዲያውም እንዳንረሳው አድራጊ ነው ባይ እንዲሆን ያደርጋል። እና አደረጃጀቱ ደግሞ እስከ ገጠሯ ድረስ መድረስ ይችላል። በተለይ ማህበራት ያሉት ጽዋ ማህበራት አብዛኛውም ገጠሩ ላይ እጅግ በጣም የሚያምሩ ሂደቶች አሉ። እነዚያን ድረስ እንዲደርስ ያደርገዋል። ከዚያ መልኩ ደግሞ ለመቆጣጠርም ይመቻል፣ ይተሳሰራል። እንዲሁ ጅምላ ዝም ብሎ ወንጌል ወንጌል ወይም ደግሞ የሆነ ስብከት አባቶች አባቶች ቢሉት አይመጣለትም። አስሮ መካከል ላይ አድርጎ ለመጠበቅም ይመቻል። መካከል ላይ እንዳያፈርስ ለመስራት ይመቻል። ለስራም ደግሞ ይመቻል፣ ተዋረዳዊ ለማድረግ። በእነዚህ መሰረቶች ከላይ ጀምሮ እስከታች ትጉሃን መማክርት ምናምን ጀምሮ ማለት ነው። ከዚያ መማክርት ያደርጋል። ከዚያ ከመማክርት ቀጥልና ሌሎች ደግሞ የዞን የክልል የዞን እንዳይ አደረጀ የወረዳ የምን አለ 24 24 እየሆን ጽዋ ጠጡ የሚል ማለት ነው። በዚያ ደረጃ ያስቀምጡታል እና ለማስተማር ደግሞ ጉዳይ ለይቶ ለመስጠት ያደርጉታል ማለት ነው። ምክንያቱም የሚባሉ ሂደቶች አሉ። አሁን እዚያው ላይ የሚሏቸው የማታውቁት ጓደኛ ጋር አትነጋገሩ፣ ከቤተሰብ አንድ ሰው ሳይገባ ከቀረ አይድንም፣ የራሳቸው ድምፅ ላይ ያስቀመጡት ጭምር ማለት ነው። ምክንያቱም ተናግሯል። እሱ እንግዲህ ምን አደርጋለሁ እግዚአብሔር ልኮኛል፣ ቴዎድሮስ ማለት የምትሰሙት ድምፅ ነኝ እኔ ነኝ ብሏል። በቴሌግራም ውስጥ አለ።
መጨረሻ አካባቢ እንደዛ
በረሃ አይደለም ያለው እንግዲህ እኔ ነኝ ብሏል ማለት ነው። እንኳን ሰማነህ እንግዲህ ጥሩ ነው። ምን አሉ አንድ መርጌታ ማህሌት ይቆማሉ። ማህሌት ቆመው ትልቅ የጠመጠመ መርጌታ መጥቶ ማህሌት ገባ። ማህሌት ገብቶ አይጮህም፣ ጸናጽልም ማቋሚያም ይዟል። ዝም አለ። እንዳይጮሁ ከኔ የበለጠ ይሆን አሉ። ዝም እንዳይሉ ማህሌት ይቋረጥብኝ ይሆን ተጨነቁ። እና ቀስ እያሉ ሲጮሁ ሲያዳምጡ አይጮህም፣ ሲጮሁ ሲያዳምጡ አይጮህም። እያዳመጡ እያዳመጡ ሲሉ መጮህ ጀመረ። አይ አሉ እንኳን ሰማሁህ ማለት የሚበልጠኝ ሰው ሆኖ እንዳልጨነቅ አቁሙን አወቁ ማለት ነው። እንኳን ሰማነ። አሁንም ነገ እንደምትገለጽ እርግጠኛ ስለምንሆን ባትገለጽም አይደንቀንም። ምክንያቱም የሆነ እንተና አበበ ከበደ ነህ እርግጠኛ ሆነ የምናገረው። ምናልባት እናት አባት ያወጡለት ቴዎድሮስ ስም ሊኖረው ይችላል። አይላፍ ቴዎድሮስ አሉናል ዛሬ ሞልተውናል። ከዚያ መካከል አንዱ ቴዎድሮስ ሊሆን ይችላል። አይጨንቀንም እሱ እና ወደዳችሁም ጠላችሁም እንግዲህ ይሄ ድምጽ የምትሰሙት የቴዎድሮስ ድምጽ ነው የሚል ሰምተናል ማለት ነው።
ከዛሬ ጀምሮ እኔ ነኝ፣
ከዛሬ ጀምሮ እኔ ነኝ ማለት ነው። ይሄንን ድምጽ ለመስማት ከሆነ ቴሌግራም የተሰበሰቡት ግሩፖች የሚጠብቁት እግዚአብሔር መዳኛውን ይስጠን። እውነት ለመናገር ይሄን ድምጽ ማለት ነው በቴሌግራም የሚነግረን ፈሪ የሆነ ራሱን የማይገልጥ ድብቅ በጨለማ መካከል የሚናገር social media የሚያወራ እንዴ ነው ቢቀር ቴሌግራም ያሉትን ብቻ ነው የሚያድነው ቴዲ፣ ለሌሎች አይደርስም። በቃ የእሱ መንግስት በቴሌግራም ነው የሚሰፋው ማለት ነው። በቃ በ social media ገጠሩስ የኢትዮጵያ 85% ገጠር ነው ያለ። ገጠሩን የማይመለከት ነው ማለት ነው። የከተማ ንጉስ ነው። እሺ ዘመኑ የኃጢአት ነው የምናምን ዘመን ነው ይሄ በቃ ሚዲያው እንዲህ አድርጓል ይላል። በሚዲያ የሚጠቀም ለምንድን ነው ታዲያ? ሌሎች ሲሰሩት ይኮናል፣ ራሱ ደግሞ ሲሰራው ጽድቅ ይሆንለታል። እንዲህ አይነት ብልጣብልጥ ንጉስ በጣም በዓለም ራሱ የለም፣ የተሰወረው ማለት ነው። እና አንደኛ ፈሪ ነው ራሱ ለኢትዮጵያ መንግስት አይችልም። ይሄ እንዲህ አይነት ፈሪ ሰው ማለት ነው። አጼ ቴዎድሮስም ኢትዮጵያ ተበታተና ነበር፣ ተገልጠው ነው አንድ ያደረጉት። ይሄኛው ደግሞ ፈሪም ስለሆነ በዚያ የ social media ላይ ሆኖ ቴዎድሮስም ሊሆን አይችልም። እንዲህ አይነት ነው እንግዲህ ማለት ነው።
እንደውም ከተሳለልን እኮ ያ በትንግርት ውስጥም በትውፊትም ሲወራ እንደው የምንሰማው ራሱ የነበረው ቁመና charismatic እንደው ቢሆን እንኳን ብለን የምናስበውና አሁን እሱ እየገለጸልን ያለው እንኳን ራሱ አይገናኝም። አሁን እስካሁን የእሱን እንኳን ቢታይ መጨረሻ እኔ ነኝ አይነት ሲል እንደው paradox የሚሉት አለ በዚህ በጥናትና እንደዚህ አይነት ነው። እስኪ ስልቶቻቸውን የተወሰነ እንደው እንግዲህ አንዱ ድክመቶቻችን ብለን የምንወስደው እንግዲህ ቤተክርስቲያን ትልቅ በዚህ ጉዳይ ላይ ይጠበቅባታል። አንዱም የዛሬ የቴሌቪዥን መርሃ ግብራችን የቤተክርስቲያን ድምጾች የመምህራን በጉባኤ ቤት ቤተክርስቲያን ስርዓት አላት። በአውደ ምሕረቷ፣ በቅዳሴው፣ በመሐሌቱ በእያንዳንዱ ድምጾቿን ታሰማለች። ድምጿን በይፋ የምታሰማበት አላት የቤተክርስቲያን ቁመና ማለት ነው። ሰው ሲፈልግ የቤተክርስቲያን ድምጽ ማታ ከስራ በኋላ በሰርክ ሰዓት ወጥቶ የሰርክ ጉባኤ ላይ መስማት ይችላል። ካልሆነ ጉባኤ ቤት ይሄዳል። ካልሆነ አጥቢያ ቤተክርስቲያን ሄዶ መማር ይችላል። በእነዚህ አጠቃላይ የትምህርት ቤቶች ሂደት ውስጥ ወይም በይፋ ያሳተመቻቸው ወይም ዓመታዊ ቅዱስ ሲኖዶስ በዓመት ሁለቴ በሚያደርገውም እንዲህ አይነት ነገር ያስቀመጠውም ያስተላለፉትም ጳጳሳቱም ሊቃነ ጳጳሳቱም ሲኖዶሱም ያስቀመጠው የለምና ግን ስልቶች ለምዕመናን አሁን የተነገራቸው ነገር ስለሌለ እውነት ይመስላቸዋል። የዋህ ምዕመናን እየተወሰዱብን ነው። ዞሮ ዞሮ ትልቁ ችግር እሱ ነው። በየትኛውም መንገድ የቤተክርስቲያን ሀብት ናቸው፣ የቤተክርስቲያን ልጆች ናቸው። እየታለሉ ሳያውቁት ጥቂቶች አስበውበት politically economically ተጠቃሚ ለመሆን ይሄዱበታል። የዋሆቹ ጊዜያቸውንም የአእምሮ ንብረታቸውንም አካላቸውንም ትዳራቸውንም ማንነታቸው ጭምር ሁሉ እየተጋዙ ነው። ፈርተው ሁሉ ቤተሰብ አፍርሰው የማይታወቅ ቦታ የሄዱና የጠፉ ሁሉ አሉ። እኔ ስም አንጠቅስም እንጂ የዛሬ 10 ዓመት አካባቢ በቃ ዓለም ልትጠፋ ነው ብለው ሁለት እህትማማቾች ድራሽ አባታቸው ጠፍተው አንደኛዋ ቆይታ የተመለሰችበት ሁኔታ አለ። ብዙ የምናነሳቸው በአካባቢ የምናውቀውና እነዚህ የሚያደርጉት እንደው ምዕመናን እንዲጠበቁ ስለሆነ አሁን ከዚህ ባሻገር የዚህ የመጨረሻው ውጤታችን የምንፈልገው ምዕመናን እንዴት እንዲጠበቁ ስለሆነ ስልቶቻቸው ምንድን ነው? እንዴት ይጠበቁ? እንግዲህ በመሀል አንስተናል። እሱ ላይ ትኩረት አድርገው።
እንግዲህ ዋናውን ጉዳይ እሱ ነው። ምን ይላሉ? ምንድን ነው የሚያስተምሩት? ምንድን ነው የሚናገሩት? የሚለውን ማየት ይጠይቃል ማለት ነው።
እነዚህ ሰዎች እንግዲህ ራሳቸውን ደብቀው የመጀመሪያ የሚደበቅ የሚሰወር ራሱን የማይገልጥ እውነት ያልሆነ አካል ነው። እውነት ራሷን ትገልጣለች። ሰይጣን ነው ጨለማ ይወዳል የተባለው። አባታችሁ ሰይጣን ከክፉ ወገን ነውና ጨለማን ይወዳል ተብሏል። እኔ ብርሃን ነኝ በብርሃን ተመላለሱ ብሎ መድኃኔ ዓለም ክርስቶስ ነግሮናል። በብርሃን የማይመላለስ ተደብቆ የሚሄድ ይሄ የብርሃን ሕግ ወይ የብርሃን ትምህርት የለውም። አንዱ መለኪያችን ማያችን ይሄ ነው መሆን ያለበት። ተሰውሮ የሚነገረን የማይገለጥ አንዴ እንኳን ማናውቀው እንዲህ ማን አለም ብለን ነው የምንከተለው። ይህን ካልን የማስተማሪያ ስልቶች አሉ። አንዱ የቤተክርስቲያን መዋቅርና ቅዱስ ሲኖዶስን መሰረት ያደረገ ነው የሚያንሸራትቸው ማለት ነው። የሆነ ካህን ቅዱስ ሲኖዶስን አውግዟል፣ ስለዚህ የተወገዘ ነው፣ እንደዚህ ነው የሚል ነው አንዱ የሚያስቀምጡት። በዚህ ውስጥ ኦርቶዶክሱ ሊረዳ የሚገባው አለ። አንድ ካህን ቅዱስ ሲኖዶስን የማውገዝ ስልጣን አለው ወይ? ስልጣን አለው ወይ? እና አሁን የሚያመጡት ሚዲያቸው ላይ እዚህ መልእክት ምናምን እያሉ በሚጽፉት ላይ ያስቀምጡታል። ይሄንን አለቃ እንትና አውግዘዋል የሚል ማለት ነው። አንድ ይችላል ወይ? ካህን ያወገዘውን ማን ነው ጳጳስ ይፈታዋል። ሊቀ ጳጳስ ያወገዘውን ፓትርያርክ ይፈታዋል። ፓትርያርክ ያወገዘውን ደግሞ ሊቀ ጳጳስ አይፈታውም። ሊቀ ጳጳስ ያወገዘውን ካህን አይፈታውም። ተዋረድ አለው ቤተክርስቲያን ማለት ነው። በቤተክርስቲያን ደረጃም እንደ ግል በደል ሊኖር ይችላል። አቡነ እንትና ሊሆን ይችላል፣ አባ እንትና ሊሆን ይችላል፣ በደል ሊሆን ይችላል። ሊበድል ይችላል፣ ስነ ምግባር ላይኖር ይችላል። እንደ መዋቅር እንደ ቅዱስ ሲኖዶስ ግን በቅዱስ በመንፈስ ቅዱስ የሚመራ የቤተክርስቲያን አንድነት ጉባኤ የመጨረሻዋ ራስ ብለን ነው የምንጠራው። ማለት በክርስቶስ ራስነት ያለ የቤተክርስቲያን ራስ ክርስቶስ ነው። በእርግጥ በዚያ እንደ ራሴ ሆኖ በመንፈስ ቅዱስ ተመርቶ ለልጆቹ የሚያስብ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስን አንድ ካህን አውግዞታል ነው ጥያቄያቸው። እሺ ቅዱስ ሲኖዶስን ካህን ካወገዘው ክህነት የለም፣ ቁርባን የለም፣ ምስጢራት የሉም፣ ልጅነት ጥምቀት የለም፣ ምንም ክርስትና የለም። ከምንድን ነው እኒህ ሰው የሚጀምሩት? ዳግም ክህነት ለማግኘት ክርስቶስ መወለድ አለበት። የለማ እንግዲህ ዳግም ጥምቀት ለማግኘት ክርስቶስ መምጣት አለበት፣ መምጣት አለበት። እንደገና ብሉይ ኪዳን ነው የሚያስገባን። ሂደቱ ቅድም ያልነው ወደ አይሁዳዊ ጠባይ ነው የምንለው ዝም ብለን አይደለም። የለም ማለት ነው፣ ጨርሷል።
ጥሩ።
እና እንዴት ነው የሚለው ሲመጡ ጥያቄ ሲጠየቁ እንዲህ ነው የሚሉት። ንጉሱ ሲመጣ ያን ጊዜ እንደ ደመና መንፈስ ቅዱስ መጥቶ ያርፍብናል፣ ልጅነቱ ያን ጊዜ ይሰጠናል፣ ወይም ደግሞ እንጠመቃለን አይነት ጠባዮች ነው የሚሰጡት።
ገና መዳንን ገና ተስፋ ነው የሚያደርጉት።
አዎ። እና በዚያ ሂደት ነው የሚያስቀምጡት። ታዲያ ሂደት ሰው ደግሞ በዚህ ውስጥ ስናየው ሂደቱ ዋዳ በደንብ ዘርዝረን ለማየት ሁል ጊዜ የሚያስቀምጡት ትንቢት ላይ ነው። ትንቢት ላይ እንዲጨነቅ ትንቢት ላይ ትንቢት ላይ ትንቢት ናትና መቅሰፍት ላይ ነው የሚያስቀምጡት። ሁል ጊዜ መቅሰፍት፣ ትንቢት፣ መቅሰፍት፣ ትንቢት ይነገራል። ለምሳሌ ማን ነው የካቲት 16 ይቅርታ፣ የካቲት 21 እስከ 21 ብለው አወጁ። እስከ 21 ምንም አልሆነም። በ21 በየቴሌግራም ግሩፓቸው ናይጄሪያ፣ ግብጽ ምናምን ምናምን የተደረገ የመኪና አደጋ፣ የእሳት አደጋ ሁሉ እያመጡ መለጠፍ ጀመሩ። ያው ጀመረ መቅሰፍቱ ብለው ማለት ነው። በዓለም የተደረጉ አደጋዎችን በሙሉ እየሰበሰቡ እንዲሆነ እንዲጨነቅ እንትን እንዳይል ሐሰት እንዳይመስለው ያስቀምጡለታልና ምን ለማለት ነው? ቅዱስ ሲኖዶስን አንድ ሰው ማውገዝ ይችላል ወይ? ጤናማ አእምሮ ይሄን ያስባል ወይ? ጤናማ አእምሮ እውነት ነው። ሁላችን ምንማረርባቸው ጥቃቅን ስህተቶች አሉ። ምንማርባቸው በግለሰቦች ደረጃ በግል አባቶች ደረጃ ሊኖሩ ይችላሉ። ይሄ ህብረቱ ግን አንድነቱ ግን ስህተት አንለውም። የክህነት ምንጫችን ነው። የሐዋርያዊ ክህነት ሰንሰለት መገኛችን ነው። በአጠቃላይ ደግሞ አምልኮት የሚፈጸመው ክህነት ሲኖረን ነው። ስጋው ደግሞ የምናቀርበው በክህነት ነው። ጥምቀት የምንፈጽመው በክህነት ነው። ቁርባናችን በክህነት ነው። ተክሊሉ ምንኩስናው የሚፈጸም በክህነት ነው። ክህነቱን ነው የናዱት። እንግዲህ ክህነት ከሌለ የለም። እንግዲህ ዋናውን ነው መጀመሪያ የነቀነቁት። ዋናውን ከነቀነቁ በኋላ ነው ጥቃቅኑን የሚያፈርሱት። ከላይ የመጡም ለዚህ ነው። የሺህ አካላት መሰብሰቢያ ናት ነው። የሁላችንም መሰብሰቢያ ክህነታችን ነው። ይሄንን ነው እንግዲህ እንዳይታሰር እንዳይሰበሰብ አንዱ የተቀመጠበት። በምድር ያሰረው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን የሚለው አምላካዊ ቃል የጴጥሮስ ኪዳን የት ገብቶ ነው? እፍ አለባቸው፣ ንሱ መንፈስ ቅዱስ ተቀበሉ፣ ይቅር ያላችሁት ይቅር እለዋለሁ፣ ይቅር ያላችሁት ደግሞ ይቅር አልለውም ብሎ አምላክ መድኃኔ ዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 20 በማቴዎስ ወንጌል ምዕራፍ 16 ነግሯቸዋል። በዚህ ስልጣን በተሰጣቸው ስልጣን መሰረት የማሰር የመፍታት የክህነት ጸጋ ተሰጥቷቸው የሉም ብሎ መናገር መቻል ማለት ነው። እንዲህ አይነት እኮ ጥንትም ይሄ የስነ ምግባር ጉድለቶች ጥንትም ነበሩ፣ በአንዳንድ ግለሰቦች ላይ ማለት ነው። ጥንትም ነበሩ። ምንድነው በዚህ በዜና አበው ላይ የተጻፈ ቃል አለ እና የቅዱስ ጳውሎስ መልእክት ገላትያን ሲተረጉሙ አባቶቻችን አንድ ሰው የነፍስ አባት ነበረው። የነፍስ አባቱ ያልሆነ ስራ ሰራ እና የነፍስ አባቱ የሰራውን ስራ አወቀና ምን አለ ሰውየው፣ እኔ ከዚህ በኋላ ስጋው ደግሞ አልቀበልም፣ ኃጢአተኛ ካህን ነው ብሎ ወሰነ። ሌሊት ራእይ ያሳየዋል። እጅ እግሩ የቆሰለ ሰው በወርቅ ማንኪያ ከወርቅ ጽዋ እየቀዳ ጠጣ ሲለው አልጠጣም ሲለው ለምን ሲለው እጁ ቆስሏል ሲለው መች ነካብህ፣ መች ነካብህ፣ ጽዋው የወርቅ ማቀበያው የወርቅ እንዴ እንቢቆራረጥ ምን ቸገረ፣ አንተ ዋናው የምትቀበለው ነው እንጂ አለው። ከዚያ ቀጠለና ለካ ያ ካህን ኃጢአት ቢኖረውም ግን የሚያቀብል የክርስቶስን ስጋ ነው ተቀበል እያለኝ ነው አለና ቀጠለ። በዚያ መልኩ ነው የቀጠለው። ይህን ሁሉ የምታውቅ ቤተክርስቲያን ናት። ስርዓተ ክህነቷ የምትረዳ ናት። ይሄ ማለት አሁን ያሉ ካህናት፣ አሁን ያሉ ብፁዓን አበው ሊቃነ ጳጳሳት፣ አሁን ያሉ ዲያቆናት፣ አሁን ያሉ መምህራን፣ አሁን ያሉ ገዳማውያን አባቶች መነኮሳት ክህነቱ ያላቸው በሙሉ ውድቅ ናቸው ማለት ነው። ይሄንን በአንድ የሰርዘን ተው ሲለን መተዋችን ይደንቃል በጣም በአንድ ጊዜ መተዋችን። ይሄ በጣም የዋህ ብእሲ ኩሎ ዘነገርዎ ያምን፣ የዋህ ሰው የነገሩትን ያምናል ነው። ገራገር ነው ገና እንደው ለአቅመ ንግግር ለአቅመ መረዳት ያልደረሱትን ነው የሚወስዳቸው። ይሄ ነው። እንዲያውም አንዳንዶች እግዚአብሔር በጥቅስና በእውቀት የሚመጣ እንዳይመስል ብሎ ደግሞ እንትን ይሉታል እንዳይሰማበት። ወከመ አርዌ ምድር ጽምምት ዘኒሃ ልክ ጆሮ እንዲዘጋበት ያደርጉታል። አንዱ ስልት፣ አንዱ ማሸሻ፣ አንዱ አባቶችን መውቀስ ነው፣ እንዳይገናኝ ማድረግ፣ እንዳይገናኝ ማድረግ። እንግዲህ አስቡት፣ ክህነት ከሌለው ነፍስ አባት የለውም፣ አይቆርብም፣ አያስቆርብም፣ ንስሐ አይገባም። ክህነት ከሌለ የቤተክርስቲያን መዋቅር የለም። ክህነት ከሌለ ብፁዓን አባቶች የሉም። ክህነት ከሌለ አጠቃላይ ስርዓተ ምስጢር ስርዓተ ቁርባን የለም። ከሌለ ደግሞ ቤተክርስቲያን ረክሳለች ማለት ይቻላል። የሚመጡት ከዚህ ቀጥለው ነው። ቤተክርስቲያን ረክሳለች አንዱ ትምህርት ነው። ቤተክርስቲያን ረክሳለች ምናምን ሆናለች፣ ዘንዶ መመላለሻ ሆናለች፣ አባቶች ሁሉ ፖለቲከኞች ናቸው ሊሆኑ ይችላሉ። ሲጀመር ፖለቲካ ምንድን ነው የሚሉ ሁሉ ጥያቄ ሊሆን ይችላል። ፖለቲካ ምንድን ነው የሚለው ቀብቶ ማንገስ በአባቶች ሂደት አለ። ለምሳሌ ከነቢያት የምንመጣ ሳሙኤል አለ፣ ህዝብ ይመራ ነበረ፣ የክህነት ስራም ይሰራ ነበረ። ኤሊም አለ፣ ይመራ ነበረ፣ የክህነት ስራ ይሰራም ነበረ፣ ይሰራ ነበረ። በእኛም ሀገር ስንመጣ በዚህ በጣም ሰፊ ታሪኮች አሉ። እነ ዮአኪን ጀምረን ስንመጣ እና አባ ሰላማ ጀምረን ስንመጣ በጣም ብዙ እጨጌ ዘደብረ ሊባኖስ፣ ንቡረ እድ ዘአክሱም፣ ሊቀ ካህናት ዘጣና ቂርቆስ፣ አቃቤ ሰዓት ዘሐይቅ፣ ርዕሰ ርዑሳን ዘመርጡለ ማርያም፣ የተድባበ ማርያሙ፣ የአትሮንሰ ማርያሙ፣ ርግዘ መክብብ፣ ፓትርያርክ የተድባበ ማርያም፣ እነዚህ አባቶች ገዳማውያን እጅግ ብዙ ስራዎች፣ ኃላፊነቶች፣ አባትነቶች ነበሯቸው እና መሪው ከሰማይ በታች ከምድር በላይ ያለውን ሁሉ ግዛ ተብሏል። አዳም ፖለቲከኛው ነው ማለት ነው። ምን ማለት ነው? ራሱ መምራት ታዲያ ምንድን ነው ጉዳዩ? እና ህዝባቸውን ታዲያ የሚመሩትን፣ የሚያስተዳድሩትን፣ የሚያጠምቁትን፣ የሚያቆርቡትን በየት ወጣ በየት ገባ ብሎ ከዓለማውያን ገዦች ጋር ያለውን ህዝቡን መረዳት የለባቸው? ምናልባት አልተሰሩ የምንላቸው ሁላችንም የምንጠይቃቸው ነገሮች ይኖራሉ። ኦርቶዶክስ ላይ አስተዳደራዊ ክፍተቶች ሁላችን እንጠይቃቸዋለን። ሃይማኖታዊ አይደሉ እነዚህ ጥያቄዎች ጥቃቅኖችን ይዞ በቃ መኮነን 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 ውግዝ ነው ምናምን ማለት ማን ነው ያገዘው? እንተና ቄስ እንተና ማን ሰጥቶት ነው የሚያወግዘው? እነሱ ሰጥተውት እነሱን ማውገዝ ማለት ነው። ያስሄዳል? አያስሄድም። እና በዚህ መልኩ ነው ይሄ የዋሃኑን አንዱ የሚወስዱበት ማለት ነው።
እግዚአብሔር ይስጥልን መምህር። እንግዲህ ምዕመናን ባለድርሻ አካላት በዚህ ጉዳይ ራሳቸውን እያንዳንዱ አጥቢያ ቤተክርስቲያኑን ንቁ በመሆን ይህንን መረጃ ይዞ ሊጠብቅ፣ ሊመረምር፣ ሊፈትሽ ይገባል። ሰላም እግዚአብሔር ከሁላችን ጋር ይሁን።